ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተመልካቾች፣ ሁሉ ሰላም፣ ሁሉ ጤና መልካም። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለረጅም ጊዜ ጠፍቼ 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 ዛሬ በአሳቻ ሰዓት መጣሁ ተመልሼ። I know ተጠፍቶ ተጠፍቶ ዝም ተብሎ ዘው ተብሎ አይገባም። የት እንደነበርኩ፣ ምን እያደረኩ እንደነበረ፣ ቻናል ተዘርፎ ነበረ፣ እንዴት ይመለስልን ለሚለው ጥያቄያችሁ ሁሉንም በዝርዝር በሌላ ጊዜ እነግራችኋለሁ። ምክንያቱም እናንተ subscriber ኦች ናችሁ። Subscriber ማለት ደግሞ እኔ የማስበው እንደ አክባሪ ነው። እኔ የማላከብረውን ሰው ቻናል ዝም ብዬ ሄጄ ዘው ብዬ subscribe አላደርገውም። ያን ሰው የሚሰራውን ስራ ማክበር ልጁንም ማክበር አለብኝ። እናንተን የምረዳችሁ በዛ መልኩ ነው ማለት ነው። በነገራችን ላይ ቻናሉም ሲዘጋ እኔም ስጠፋ በጣም በብዙ ሰው የሚቆጠር subscriber ኡን አንስቷል። Subscribe እንዳደረጋችሁ ለጠበቃችሁ በጣም በጣም አመሰግናለሁ። Unsubscribe ያደረጋችሁ ደግሞ በድጋሚ subscribe አድርጉ። እንደ አዲስ ቻናል ስለሆነ እንደ አዲስ YouTuber ነው የምጀምረው። ብዙ ስራ አብረን እንሰራለን። ለአዳዲስ YouTuber ኦችም መጀመር ለሚፈልጉ ውድድር እናዘጋጃለን። የአዲስ የስራ ፈጠራ ይኖራል፣ ሽልማቶች ይኖራሉ። አብረን እንቀጥላለን። አመሰግናለሁ።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።
ዛሬ እንግዲህ አንድ ቪዲዮ አዘጋጅቼላችኋለሁ። ትናንትና እሼ ኮሜዲያን እሸቱ መለሰ በአሜሪካን stand-up comedy show ነበረው። ፕሮግራሙ ምን ይመስል እንደነበረ ሄጄ ለማየት ሞክሬያለሁ። በጣም አሪፍ ነበረ። ያለው ሁኔታ በትንሹ ለመቅረጽ ሞክሬያለሁ። ጉዞዬንም አብሬ ምን እንደሚመስል አብሬ ላሳያችሁ። አብራችሁ ተጓዙ። ይኸው እንግዲህ ወደ እሼ የ comedy show ፕሮግራሙን ለማየት መንገድ ጀምሬያለሁ። ጉዞ ወደ እሼ።
ሚኪ ሾው፣ ሚኪ ሾው።
ስማ፣ እኔ የምልህ የእሼ ፕሮግራም እንዴት የሚሆን ይመስላል? አሪፍ የሚሆን ይመስላል?
እጅግ በጣም።
በጣም የሚሞላ ይመስላል? አዎ፣ በጣም ብዙ ህጻናቶች የሚመጡ ይመስለኛል። እኔ
Hopefully እኔም እጠብቃለሁ።
አዎ፣ ህጻናቶች በጣም ነው የሚወዱት።
ህጻናቶች፣ yeah።
የሚገርምህ እንትና ከታዋቂ ሰዎች ማን ይመጣሉ ብለህ ትገምታለህ እዚህ show ላይ?
ከታዋቂ ሰዎች እኔ እንግዲህ ማቀው የለም።
እኔ መንሱር የሚመጣ ይመስለኛል። መንሱሬን የማገኘው ይመስለኛል። አሁን መንሱሬ እንደምታውቁት ዲሲ ነው ያለው። መንሱሬ ትክክለኛ የፕሬዚዳንት ስራ እየሰራ እንደሆነ ግን ታውቃለህ?
ምን አይነት የፕሬዚዳንት ስራ?
አበሻ ምግብ ቤቶችን እየመረቀ ነው። በቃ
አዎ፣ እዚህ ሀገር ያሉትን?
አላየህም? አዎ። ግን ዲሲ መጥቶ ሰው ብዙ ጊዜ ማለት ነው፣ ዲሲ መጥቶ ሰው ዋይት ሀውስ ምናምን ነው የሚጎበኘው። መንሱሪያ ምግብ ቤቶችን ነው እየጎበኘች ያለችው። ግን ይመቸው። እኔ በጣም ነው የምወደው መንሱሬ። ይሳካል። ቀጣይ ጠቅላይ ሚኒስቴራችንም ሆነ ፕሬዚዳንታችን አይ actually
አሪፍ አሪፍ ሽቶ ስላለው ኢትዮጵያ በደንብ ጥሩ ጥሩ ሽታ የሚኖራት ይመስለኛል።
ፕሬዚዳንት ይሁን ያርግለት።
በቃ ፕሬዚዳንት የመሆን probability እኮ አሁን ከ50% በላይ አለፈ።
የእናንተን አላውቅም። እኔን ግን ከጠየቃችሁኝ የኢትዮጵያ ፕሬዚዳንት ከመሆን የአንድ ከተማ ከንቲባ ብሆን እመርጣለሁ። ምክንያቱም ፕሬዚዳንትነት በኢትዮጵያ ፖለቲካ ውስጥ ይህን ያህል ተጽዕኖ ፈጣሪ ነው ብዬ አላምንም። ግን መንሱራችን ዲሲ ከመጣች አይቀር እግረ መንገድሽን ዋይት ሀውስን፣ ካፒታልን፣ ጄፈርሰንን፣ ሊንከንን፣ ኬኔዲን፣ ሙዚየምም ከፈለግ Spy Museum፣ Bible Museum፣ African American Museum ሁሉም አሉልን። እነሱንም ጎብኝ። በነገራችን ላይ ዲሲን አየ ማለት ፓሪስን አየ ማለት እንደሆነ ስንቶቻችሁ ታውቃላችሁ? ዲሲ እና ፓሪስ structure ኣቸው፣ የመንገዳቸው ቅርጽ፣ ዲዛይናቸው በብዛት አንድ አይነት ነው። ለዛ ነው ዲሲ the American Paris የሚሏት። ሸቤ ገብተህ ፀጉሩን ቆረጡ ያልከኝ ልጅ ግን በጣም ነው ያሳቀኝ። ሸቤም አልገባውም፣ ፀጉሬን የተቆረጥኩ ቁማር ተበልቼ ነው እንድታውቀው ማለት ነው። ቁማር ስል ገብቶሃል ግን እንትን ጊዜ የኦርቶዶክሱ ያን ጊዜ ሲኖዶሱ እንገነጠላለን ያለ ጊዜ የተቆረጥኩበት ምክንያት ማለት ነው። ኢትዮጵያ ነበርኩ። ኢትዮጵያ በነበርኩበት ሰዓት ብዙ ጳጳሳቶች የሚሾሙበት ነበሩ። ያ ጊዜ ታስባል፣ ዱርዬዎች ምናምን ጳጳስ የሚሆኑበት ሰዓት ነበሩ። እና እኔ ፀጉሬ በጣም የጳጳስ እጥረት ነበረ፣ ታስታውስ ከነበረ ማለት ነው። እና ያገኙትን ሰው ነበር ጳጳስ የሚያደርጉት ያ ተገንጣዩ ሲኖዶስ።
አዎ፣ ተገንጣዩ ሲኖዶስ።
አዎ፣ እኔ በዛ ሰዓት ማለት ነው ፀጉሬ ረጅም ስለነበረ ይሄማ ባህታዊ ይመስላል ብለው ለጳጳስነት እንዳያጩኝ ስለፈራው በዛ ተቆረጥኩት። ቁማር ተበላው ማለት ነው።
ቁማር ተበላ።
ቁማር ተበላው።
Confused።
አዎ። እና ምን ለማለት ነው፣ ሸቤ ገብቶ ፀጉሩን የተቆረጠው ልጅ ያሬድ እንጂ እኔ አይደለሁም። ታዲያ ልክ አይደለው? አስባችሁታል? እኔ ጳጳስ ሆኜ ብትሆን ስንቶቻችሁን ላሰናክልና ላስት እንደምችል ይሄኔ ነው መሸሽ ብዬ ቆረጥኩት። አሁን ግን ሳስበው ቁማር ተበላው ብዬ ባስብም ውበቴን ግን ለዘመናት ሸፍኖት ነበረ። አረ እንኳን ቆረጥኩት። ትንሽ እስኪ ስለ ቁማር እናውራ ማለት ነው። ቁማር ታውቃለህ አይደለም? በጣም ከህዝብ ላይ፣ ከ community ው ላይ፣ በቃ ከምትኖርበት ከማህበረሰብ ከቤተሰብ ላይ እንዳለ ያባላሃል፣ ያቀያይማል።
ሌባ ነው የሚያደርግህ።
ሌባ ነው የሚያደርግህ። እንዴ የእናትን የአባትን ቦርሳ ምናምን ነገር ነው የሚያሰርቅህ አይደለ? ትዳራቸውን የሚፈቱ አሉ። ብዙ ነገር አለ። ብቻ ስለ ቁማር ብዙ research ካደረግክ ብዙ ነገር አለ። እና ከቁማር በጣም የሚያስቀኝ ነገር ምን እንደሆነ ታውቃለህ? አንዱ ማለት ነው ኢትዮጵያ ለቅሶ ላይ ብዙ ጊዜ ማታ ማታ ካርታ ይጫወታል ሰው ድንኳን ላይ።
እና አንዱ የመጀመሪያ ቀን ካርታ እየተጫወተ ተበላ ማለት ነው። የሁለተኛም ቀን ተበላ፣ የሶስተኛ ቀን ተበላ። ታውቃለህ፣ በሶስተኛ ቀን ማታ ላይ ወይ በአራተኛው ቀን ጠዋት ላይ ብዙ ጊዜ እንትን ይባላል፣ ድንኳን ይፈርሳል። ምን እንዳለ ታውቃለህ? ወንድውን ያፈርሰዋል አስመልሳለሁ። ስለ ቁማር አንዳንድ አባባሎችን እስኪ ልንገራችሁ። አንድ ቁማርተኛ ሰው አሳየኝ፣ እኔ ደግሞ አንድ በህይወቱ ተሸናፊ የሆነ ሰው አሳይሃለሁ። ጃፓን። በእርግጠኝነት የሆነ ነገር ለማግኘት ምንም ነገር የማታገኝበት ነገር ቁማር። ቻይና። አንድ ሰው የቁማር ሱሰኛ ሊሆን ይችላል። በሱ ምክንያት ግን ሙሉ ቤተሰብ ውስጥ መከራ ውስጥ ገብቶ ይታመማል። ቺሊ። ቁማርተኛ ማለት ህይወቱን በአጉል ተስፋ የሚኖር ተራ ሰው ነው። ጀርመን። በቁማር ዓለም የሚኖሩ አጫዋቾችም ተጫዋቾችም ገንዘብ አይበረክትላቸውም። ስኮትላንድ። በጣም የምትመቸኝ አባባል ግን ይች ነች። የአባትህን ገዳይ አትግደለው፣ ቁማር አስተምረው። ኢትዮጵያ። If you don't gamble, you will never win። ካልተወራረድክ መቼም አታሸንፍም። የቬጋስ ቁማር ቤቶች። ገጠመኝ አለ ስለ ቁማር?
ቁማር አዎ፣ አንድ ልጅ ነበረ፣ አንድ ሰውዬ ነበር እና ቁማር addicted ነው። ብዙ ሰዎች የሚያከብሩት ባለ store አለው፣ የአበሻ store አለው። በቃ በጣም ብዙ ነጋዴ ነው፣ ጎበዝ ነጋዴ ነው። ግን ቁማር ሱስ ያዘውና በቃ ሁሉንም ተበልቶ የሚያምናቸውን ጓደኞቹን ምናምን ሁሉ ገንዘብ ተቀበለ። ከዛ ገንዘቡ አለቀ። ከዛ የተበደራቸውን ልጆች ጠራና ቄስ ጠርቶ ሚስቱ ጋር ሄደ። ሚስቱን ይቅርታ ሊጠይቅ። ምንድን ነው አልተጣላንም። ቄስ ሲመጣባት እሷ ደንግጣ ከሁለት ጓደኞቹ ጋር ምን አዲስ ነገር ተፈጠረ ብላ ልታዳምጥ ወሬውን እስኪ እንስማው ብላ ስትናገር በቃ እግሯ ላይ ወድቆ ይቅርታ ይቅርታ አድርጊልኝ የኔ እናት፣ በዚህ በዚህ ምክንያት ነው store ኣችንን lose ያደረግነው ብሎ ለካ ሸጦታል።
Already lose አድርጎታል።
ሚስትየዋ።
ይኸውልህ ይሄ ነው በቃ የቁማር እንትኑ ይሄ ነው። እኔ የምላችሁ ግን በአውሮፓ ወይም በአሜሪካ ወይ ደግሞ በአረብ ሀገር በየትኛውም ዓለም የምትኖሩ ከኢትዮጵያ ውጭ ድንኳን ሰብራችሁ ታውቃላችሁ? ያው ድንኳን ሰበራ ማለት ያልተጠራበት ድግስ ወይም ዝግጅት ላይ ገብተህ በልተህ መውጣት ማለት ነው። ኢትዮጵያ እንደዚህ ነገር የተለመደ ነው። በውጭ ዓለም ውስጥ ይህን ነገር አድርጋችሁ ታውቃላችሁ? የምታውቁ ካላችሁ እስኪ comment ላይ ጻፉ። ሰብራ ታውቃለህ?
No.
ሰብራ ታውቃለህ? እኔ አንድ ቀን ነው እዚህ አሜሪካ ውስጥ ድንኳን ሰብራ፣ እዚህ እንኳን ሰበራ የለም ታውቃለህ። አንድ ቀን ግን ሰብሬያለሁ ታውቃለህ። ነግሬያለሁ። አንድ ጊዜ በመኪና እንደዚህ ስራ ወጥቼ ምግብ ልበላ እየሄድኩ እያለ እና live ልክ ስገባ ኢትዮ 360 እና ሀብታሙ ማለት ነው እንትን ነበራቸው፣ ካባ ለብሰው ፕሮግራም ምናምን ነገር ነበራቸው እና live ላይ እንደሚል ታውቃለህ። አሁን የምሳ ፕሮግራም ሊጀምር ነው ሁላችሁም ተባለ፣ ተነሱ ምናምን ሲባል ሾፍ አደርጓለሁ። ቦታውን አውቀዋለሁ፣ አጠገቤ ነው ያለው። አባቴ እገባለሁ።
ይሄ ምግብ ብሉኝ ብሉኝ እያለ ብቻውን ቁጭ ብሏል።
እዛው እጥፍ ብዬ ገብቼ በልቼ ለናብትሽ አጨብጭቤ ወጣሁ። አሁን ማለት ነው እዛ ፕሮግራሙ ላይ ከመሄዳችን በፊት አንድ 2 ሰዓት ይቀረናል አይደለ? እዛ ከመሄዳችን በፊት ምግብ ብንበላ ምን ይመስላል?
በጣም አሪፍ ነው ሀሳብ ነው ያመጣው።
ሳንበላ አንሄድም።
ርቦኛል።
ትቀልዳለህ እንዴ? ሳንበላ አንሄድም።
አደገኛ ረሃብ ነው የራበኝ።
አዎ እንብላ እንብላ።
እንብላ።
በነገራችን ላይ አብዛኛው ኢትዮጵያዊ ጥሬ ስጋ እንደሚወድ ይታወቃል። እያንዳንዱ የመጽሐፍ ቅዱስ ቃል መታዘዝ ስለሚከብደን እንጂ ቅዱስ ቃሉ ስለ ጥሬ ስጋ ምን እንደሚል ታውቃላችሁ? ከደሙ ጋር ያለ ምንም አትብሉ። ኦሪት ዘሌዋውያን ባልሳሳት ምዕራፍ 19 ቁጥር 26። ልዘጋችሁ አይደለም፣ ለጠቅላላ እውቀታችሁ ነው። እኛም ግን ያው ቃሉን አልታዘዝንም፣ ይቅር ይበለንና ጥሬ ስጋችንን በልተን ወጣን። የሚገርማችሁ ግን እኔ ልጅ ሆኜ በሌላው ዓለም በጣም ርካሹ ምግብ ስጋና ስጋ ነኮች በተለይ ደግሞ ዶሮ ነው ሲባል እሰማ ነበር። ቅርብ ጊዜ ይህን ጠቅላይ ሚኒስትርም ሰምቻለሁ።
በዓለም ላይ የድሃ ምግብ ማለት ዶሮ ነው።
እና እኔ ልጅ ሆኜ ለወደፊቱ ምን መሆን ትፈልጋለህ ስባል ሳይንቲስት ነበር የምለው። ሳይንቲስት ሆኜ የኢትዮጵያን ሕዝብ የስጋ አምሮት ተመራምሬ እቀርፍለታለሁ ብዬ ነበር የማስበው። እና ጥሩ ውጤት አመጣሁ። ከ1 እስከ 12 ከመጨረሻ አራት ልጅ አምስት ልጅ እየቀደምኩ ጥሩ ጥሩ ውጤት አምጥቼ ዩኒቨርሲቲ ገባሁ። ግቢ የነበራችሁ ሰዎች ታስታውሳላችሁ ወይም ታውቃላችሁ። አሁንም ዩኒቨርሲቲ ውስጥ ስጋ ወጥ አለ ከተባለ ሰልፉን ታውቁታላችሁ። መቼ በኢትዮጵያ ዩኒቨርሲቲ ውስጥ ስትማር ማለት ነው። በቃ አራት አምስት ፍሬ ስጋ ወጥ ካገኘ በቃ ያ እድለኛው ልጅ ተብለህ በቃ መጠቋቆሚያ ነው የምትሆነው። አንድ ቀን እንዲህ ተሰልፈን እያለ የእኔ ተራ ደረሰ። ጨላፊዋ እንዲህ ስጨልፍ ምን happen ቢያደርግ ነው? በትምህርት ቤቱ ታሪክ happen አድርጎ የማያውቅ ነገር ቅልጥም ቢወጣስ? ተንቀጠቀጠች፣ እንዲህ እያየኋት አፈጠጠች። አሉ ጥሎ ድስቱ ማን ይሞታል አልኩና ዘልዬ ገብቼ አጥንቱ እንደዚህ ወጣ። ከዛ የትምህርት ቤቱ ዲን መቶ ምን ቢል ጥሩ ነው? አጥንቱን ይዘህ ቀጥታ ወደ ቤት ይሄዳል። አረ ምን ችግር አለውና ምን ችግር አለው ትላለህ እንዴ? የ500 ተማሪ ምግብ ያውም ስጋ ወጥን በማበላሸት እንዴት ነው የማትባረረው ብሎ አባረሩ። የሚገርማችሁ ግን ማለት ነው የ500 ተማሪ ውስጥ እጄ እኮ ድስት ውስጥ ገብቷል። የነበረው 11 ነው 12 ፍሬ ስጋ ነው። እና የኢትዮጵያን ሕዝብ የስጋ አእምሮ ትቀንሳለሁ ብዬ ዩኒቨርሲቲ የገባው ልጅ በስጋ ምክንያት ተባረርኩ። እንግዲህ አሁን ደግሞ ወጥተን ጉዞ ጀምረናል፣ እየሄድን ነው። ስንት ደቂቃ ቀረን? 30 ደቂቃ። በ30 ደቂቃ እንደርሳለን ብዬ አስባለሁ። ትንሽ በ GPS ኡ ደግሞ ስናየው አንድ 40 ደቂቃ ይላል። እየሄድን ነው። እና ጉዞአችን ቀጥሎ ነበረ። ሳንኮፋ ደረስን። ሳንኮፋ መሀል ዲሲ የሚገኝ ሲሆን ማንበብ የምትወዱ ካላችሁ ቤቱ በብዙ መጽሐፍትና ለአንባቢ ምቹ የሆነ ቦታ ስላለው ጎብኙት። ቤቱ የጋሽ ኃይሌ ገሪማ ነው። ጋሽ ኃይሌ መቼም ማን ነው እንደማትሉኝ ተስፋ አደርጋለሁ።
ከአሜሪካ ልጁን ለጦርነት የላከ ኢትዮጵያ አንድ ስጠኝ፣ አንድ።
ከዛ ስወጣ ማንም ባገኝ ጥሩ ነው። ጋሽ ኃይሌን ራሱ አዲስ የሚያስመርቁት ፊልም ፖስተርን ይዤ ፎቶ ቀጭ። ከዛ ጉዞ ወደ እሺ። አሁን እንግዲህ coffee ያችንን ይዘን ከሳንኮፋ ወጥተን መንገድ ጀምረናል። ፕሮግራሙ የሚጀምረው 4 ሰዓት ነው። አሁን 4 ሰዓት ከ10 ሆኗል። አርፍደናል። 10 minutes አርፍደናል ማለት ነው። ለነገሩ የአበሻ ቀጠሮ ብዙ ጊዜ በተባለበት ሰዓት አይደረስማ።
አዎ ነው።
ይጀምራል ብለህ ታስባለህ?
ኧረ 6 ላይ ከተጀመረ እድለኞች ነን።
ግን አርፍደናል። እየሄድን ነው። በስተመጨረሻም ያሰብንበት ቦታ ደረስን። Parking ማግኘት ችግር ስለነበረ ራቅ ያለ ቦታ ስላቆመን ብዙ ላለማርፈድ እኔ በሩጫ ወደ ቦታው መድረስ ነበረብኝ።
ያዘልቃል ያልሽው ፈጣን መኪና እንደው ዘገየ ከኔስ መዲና።
ሹፌሩ ነው እንጂ ጊዜን የገደለ።
እንዲህ ሮጬ ተሯርጬ የደረስኩበት ቦታ ወደ 30 ደቂቃ አካባቢ አርፍጄ ነበረ። ፕሮግራሙ ጀምሯል። የእሺ ድምፅ ይሰማኛል። ገብተናል ገብተናል።
ትሞክራለህ? አንተ አላመንኩም። በቃ እኔ አላምንህም። አንተ ይሄ ሰው እስከሚያልቅ አላምንህም። እሺ እንዳይደብር። አንዱና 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 ብቸኛው ለማለት ነው። አንዱና ስምህ በጣም የ economy class አንዱና በጣም ምናምን ያለው ስም business class አንዱና። እሺ፣ አይ ትክክለኛ business class ነው real።
በፕሮግራሙ ላይ ማንም ቪዲዮ መቅረጽ ስለማይቻል ከዚህ በላይ መቅረጽ አልቻልኩም። ብቻ ቢያንስ ለ2 ሰዓት ከ30 ደቂቃ ያክል ያለማቋረጥ አሪፍ የሆነ ፕሮግራም ነበር ያዘጋጀው። አጠቃላይ አሪፍ ነበር ማለት ይቻላል። ከዚህ በኋላ ምን ቢያደርግ ጥሩ ነው? እሼን በመድረክ ላይ ሸለሙት።
ለማለት ነው። እሸቱዬ ወደ መድረክ እንፈልግሃለን። ሜላትዬም እባክሽን ወደ መድረክ።
ሰዎች እግዚአብሔር ይስጥልኝ፣ እግዚአብሔር
እናመሰግናለን።
ይትባረክም ያመሰግናቸዋል። እሺ።
ጨርሰን እንደወጣን ስለ ፕሮግራሙ አንዳንድ ሰዎችን ከ10 ስንት ሰጡታላችሁ ብዬ ጠይቂያቸው ነበረ። እንግዲህ ፕሮግራሙን ጨርሰን ወጥተናል። በጣም ያበደ ምርጥ ነበረ። በጣም በጣም ጎበዝ ልጅ ነው። የመጨረሻ talent ነው። ፕሮግራሙ ከ10 ስንት ሰጠዋለሁ? 9.7 ሰጠዋለሁ። ከ10 ስንት ሰጠዋለህ? ፕሮግራሙ 8። Brother፣ ከ10 ስንት ሰጠዋለህ ፕሮግራሙ? ይመቻችሁ። አንቺስ? 10። ይመቻችሁ። Thank you። ይገባዋል። ምርጥ ነው። ከ10 ስንት ሰጪዋለች ፕሮግራሙ? አንቺስ እናት ከ10 ስንት? 20 አልበዛም? እሺ እናመሰግናለን። ከ10 ስንት ሰጪዋለች ፕሮግራሙ? ከ10 ፕሮግራሙ 100 በ100። በቃ ከ10 100 ነው የሰጠሽው። አንተስ brother ከ10? 10። በቃ አሪፍ ነበር ማለት ነው። በሉ እንግዲህ ለዛሬ ያዘጋጀው ቪዲዮ ይህን ይመስል ነበረ። እንደ አዲስ YouTuber፣ እንደ አዲስ ቻናል፣ ያው ቻናል ከ6 ወር በላይ ካል post ክበት ልክ እንደ አዲስ በሉ፣ እንደ አዲስ notification እንኳን ለተመልካቾችም አይልክም። ስለዚህ share በማድረግ YouTuber ኦች ካላችሁ ያው እንግዲህ ምቀኝነት የለባችሁም ብዬ አስባለሁ። Share አድርጉልኝ።
አመሰግናለሁ። Like፣ subscribe፣ በዛው ላይ ደግሞ comment ካላችሁ ሀሳብ አስተያየታችሁ ስለ ፀጉሬ፣ ስለ ቪዲዮ editing እንኳን ረስቼዋለሁ፣ ያው እያሻሻልኩ እመጣለሁ። ከናካቴው ረስቻለሁ እና በሌላ ጊዜ እንገናኝ። መልካም ጊዜ ይሁንላችሁ። አመሰግናለሁ። ቻው ቻው።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።